ወዳጆቼ፣ እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት የበጋ ምግብ ነው። ቀዝቃዛው ልትበሉት የምትችሉት የመጨረሻ የሆነ የምግብ አይነት ነው። ስትሰሩ ደግሞ በጣም ቀላል ነው። ስለዚህ እሱን እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ስጀምር ምንድነው መሰላችሁ የማደርገው፣ ከአንድ ቀን በፊት ወይም ከ6 ሰዓት በፊት እንደዚህ ድቤ ሽምብራውን ዘፈዝፈዋለሁ። ከዛ ውሃ ከጨመርኩበት በኋላ ምን አደርጋለሁ መሰላችሁ? ይታያችኋል እዚህ ጋር sodium bicarbonate አለኝ። ሶዳ እንደዚህ ይሄን የሚያክል፣ ብዙ አይደለም፣ እጨምርበታለሁ። ስንቀቅለው በቶሎ እንዲበስል በጣም ይረዳዋል። እዛ ከድነዋለን፣ እንዲበስልን እናቆየዋለን። አሁን በበነጋታው ነው የሚያስፈልገኝ ግብአት እዚህ ጋር አዘጋጅቻለሁ። የዘፈዘፍነው ሽምብራም በእንደዚህ አይነት መልኩ ተዘፍዝፎልናል። ስለዚህ ይሄንን አጠለውና አጥቤ፣ በደንብ አድርጌ አጥቤ፣ ሶዳው ከላዩ ላይ እንዲለቅ አድርጌ ከዛ በኋላ ይዤ የመጣው። ሶዳው የምንፈልገውን ያክል ስራውን ስለሰራ ከዚህ በኋላ አንፈልገውም። ከዛ በፊት ግን ግብአቱን አስተዋውቅላችኋለሁ። ስለዚህ አብሬ የምሰራው ደግሞ ድንች እዚህ ጋር አዘጋጅቻለሁ። ቀይ ሽንኩርት፣ ነጭ ሽንኩርት እንደምታዩት አለ። ታሂኒ እዚህ ጋር አለ፣ የሰሊጥ ድልህ ማለት ነው። ጨው አዘጋጅቻለሁ። ቁንዶ በርበሬ፣ ዘይት፣ እንዲሁም የስጎ ቅጠልና ቃሪያን የሚያስፈልገን። ስለዚህ አሁን ሽምብራውን አጥቤ እቀቅላለሁ። ከዛው ደግሞ ድንቹን አጥቤ ይዤ እስከመጣ ድረስ ድንቹን እቀቅለዋለሁ። እንደዚህ ብረት ድስት ጨምርና ውሃ ጨምሬ ጥደዋለሁ። እንደዚህ አይነት መልኩ አሁን ሁለቱም እንደምፈልገው በስሎልኛል። የወላችሁ ድንቹም ይወጋል እንደዚህ። ቀደም ብዬ ያጠፋሁት እሳቱን፣ ሽምብራውም ደግሞ በደንብ ነው የበሰለው። ስለዚህ እሳቱን አጠፋና የሽምብራውን አጠለውና ሁለቱንም እንዲበርድ አደርጋለሁ። ምክንያቱም ዛሬ የምንሰራው እንደነገርኳችሁ ቀዝቃዛ ምግብ ነው። አሁን ድንቻችንንም እንዲሁም ሽምብራውን አጥልዬ አብርጄ ልጬ ድንቹን ይዤ መጥቻለሁ። ስለዚህ እንደመሰላችሁ የምናደርገው እዚህ ጋር ግብአቶቹን እናዘጋጃለን። የስጎ ቅጠሉን እንደዚህ እንከትፈዋለን ደቀቅ አድርገን፣ አንድ ጭብጥ፣ አንድ ምንድን ይባላል፣ በእጃችሁ እንደዚህ የሚያክል። እዚህ ጋር ቦል አዘጋጅቻለሁ። ቦል ውስጥ እንደዚህ ገለብጠዋለሁ። ከዛ ሁለት ቀይ ሽንኩርት አነስ አነስ ያለ እንደዚህ ከትፍና በሽርሚሪ ጨምርበታለሁ። በእንደዚህ አይነት መልኩ ሽንኩርታችንንም እንጨምራለን። ስናማስለው ይለያያል። እንደዚህ ክብ ክብ እንደሆነ አይቀመጥም፣ በቀጫጭኑ ይሆናል። ቃሪያችንም እንደዚህ እንከትፋለን፣ እንጨምራለን። እዚህ ጋር ሁለት ሎሚ አለኝ። ሁለት ሎሚ እንጨምቃለን። ቅድም ሎሚውን ሳላስተዋውቃችሁ። ከዛ አሁን ምን እናደርጋለን መሰላችሁ? እዚህ ጋር የሰሊጥ ድልህ አለ ብያችኋለሁ። ሎሚ የጨመቅነውን እንጨምራለን። እንደዚህ በዛ ያለ ሎሚ ነው የምንጨምረው፣ ምክንያቱም የኛ ሽምብራና ድንች ብዙ ነው። እዚህ ጋር ነጭ ሽንኩርት አለኝ። ሁለት ወይም ሶስት ነጭ ሽንኩርት እንጨምራለን። እያያችሁ ምን ያህል ነው እናንተ ነጭ ሽንኩርት የምትወዱት፣ ልጆቻችሁ ይወዳሉ ወይ የሚለውን ነገር በደንብ አስተውላችሁ ነጭ ሽንኩርቱን አነስ ማድረግ ትችላላችሁ። ምክንያቱም ነጭ ሽንኩርት ግንን ነው የሚለው። እዚህ ጋር ግን ሽምብራ ስላለ ሽምብራ፣ የሰሊጥ ድልህና ነጭ ሽንኩርት በጣም ነው የሚስማማው። ሀመስ ሲሰራ ታውቃላችሁ አለ፣ ሀመስ የሚያስመስለው ዋናው ቁም ነገሩ የሰሊጥ ድልህና ነጭ ሽንኩርቱ ነው። ትንሽ እንደዚህ ቆንዶ በርበሬ አደርጋለሁ። እንደዚህ ጨው አደርጋለሁ። ከዛ አዋህደዋለሁ በእንደዚህ አይነት መልኩ። እንዲታያችሁ ወደዚህ ላድርገው፣ ወደ ፊት ለፊት ታያችኋል።
በእንደዚህ አይነት መልኩ አስፈላጊ ከሆነ እንደ አስፈላጊነቱ ውሃ እንጨምራለን። በጣም የሚወፍርብን ከሆነ ስናማስለው እንደዚህ ውሃ እንጨምራለን። ምክንያቱም ሰሊጡ ወፈረ ብለን ሎሚ የምንጨምር ከሆነ ከሰላጣው ከሚፈልገው በላይ ሎሚ ልንጨምር እንችላለን። ስለዚህ እዚህ ጋር ዘይት አደርጋለሁ እኔ። ሰሊጥ ውስጥ ያለው ዘይት ወይም ደግሞ የሰሊጥ ድልህ ውስጥ ያለው ዘይት በቂ አይደለም ለሽምብራውና ለድንቹ። እዛ እንግዲህ እንደዚህ ጨምራለሁ። ትንሽ ጨው እዚህ ጋር ማድረጋለሁ። ቁንዶ በርበሬ በቂው ነው። አያችኋል። ሽንኩርቱንም እንደዚህ ሰበር ሰበር አደርገዋለሁ። ከዛ እዚህ ጋር ያዘጋጀነውን ሽምብራ አያችኋል፣ እንደዚህ አድርገን እንገለብጣለን። ከዛ እዚህ ጋር ያለውን ድንች እንከትፍና እንጨምራለን። በሽምብራው ልክ ይሆናል ብላችሁ የምታስቡትን ያክል ከትፋችሁ ትጨምራላችሁ። ከዛ ድንቹ እንደዚህ እንጨምራለን። በመቀጠል እዚህ ጋር ያለውን የሰሊጥ ድልህ ያዘጋጀነውን dressing ወይም ተርቶር፣ ተርቶር የሚባለው ይሄ dressing ስሙ፣ እንደዚህ አድርገን እንጨምረዋለን። በብዛት ይሄንን dressing Middle East ውስጥ በጣም ይጠቀሙታል። ወደ አረብ ሀገራት ምናምን አሳ መብያ ሊሆን ይችላል፣ ለ hummus መስሪያ ሊሆን ይችላል፣ ለሰላጣ መቀላቀያ ሊሆን ይችላል። እንደዚህ በሰሊጥ የሚሰራ dressing በጣም ይጠቀሙታል እና በጣም አሪፍ ነው። ከ coriander ጋርም አብሮ በጣም ይሄዳል ጣዕሙ። እንቀምሰዋለን። ውይ ነጭ ሽንኩርትዬ በጣም አሪፍ ሁሉ ነገር፣ ጨው፣ ቁንዶ በርበሬው፣ ሁሉ ነገር፣ ሎሚው፣ ሰሊጡ ተመጣጣኝ ነው። ሳህናችን ላይ እናወጣለን። ቀለል ያለ ያው ምግብ እንደ መስራት ይቆጠራል። የእውነት መቀቀል እኮ ነው። ከዛ መክተፍ መቀላቀል። በቃ ሁላችሁም በእውነት እንደዚህ ሰርታችሁ ተመገቡ በ summer። አሁን ደግሞ በእናንተ ፊት ልቅመሰው። ቅድም ጨውን ስቀምስ ነበር የቀመስኩት። Hummus ያስታውሳችኋል። ሽምብራው፣ ሰሊጡ፣ ነጭ ሽንኩርቱ፣ ሽንኩርቱ እዩት። የእውነት በጣም super፣ በጣም ቀላል፣ በጣም የሚጥም፣ የሚያጠግብ፣ የእውነቴን ነው የምነግራችሁ። ስትሰሩት ደግሞ አይታችኋል። ከመቀቀል ሌላ ምንም አይነት ስራ የለውም ማለት ይቻላል። በቃ መቼም መክተፍ የማይችል ሰው አለ ብዬ አላስብም። በቃ መቀቀል፣ መክተፍ፣ መደባለቅ፣ በቃ ሌላ ምንም ነገር የለውም። እና የእውነት ስሩና ተጠቀሙ። ወቅቱን ያማከለ ነው። ቀዝቃዛ የሚበላ ምግብ ነው። ፍሪጃችሁ ውስጥ አስቀምጣችሁ ከዛ በኋላ ብትመገቡት የመጨረሻ ደስ ብሏችሁ የምትመገቡት ምግብ ነው። በተለይ አንዳንድ ጊዜ፣ ምን አንዳንድ ጊዜ ብቻ፣ ሁሌ ማለት በሚቻል መልኩ ማለት ነው፣ ውጭ ወጥተን ብቻ ስለመጣን በጣም ደክመን ነው የምንመጣው። በቃ ከፀሐዩ ጋር ተሟሙቀን ነው የምንመጣውና እንደዚህ አይነት ፍሪጅ ውስጥ የሚቀመጥ ምግብ አንደኛ ስራችሁን ያቀልላችኋል፣ ሁለተኛ ደግሞ እናንተንም ያቀዘቅዛችኋል። ስራ ይዛችሁት ብትሄዱ፣ ቤታችሁ ብትበሉት፣ ሰላጣ ነው ብላችሁ አይደለም የምትበሉት፣ የሆነ ያጠግባል። በዚህ ላይ ደግሞ በፕሮቲን ይዘቱ፣ በ carb ይዘቱ፣ በ fat ሁሉ ነገር፣ ሁሉም ነገር አለ። ሁሉም ነገር ያማከለ ነው እና ስታቀርቡትም በደንብ ነው satisfy የምትሆኑት እና ስትበሉትም ደግሞ ያጠግባል። Taste ኡም በጣም አሪፍ ነው እና ሰርታችሁ ብትመገቡት በጣም ደስ ይለኛል። ከፈለጋችሁ እናንተ ቱና መጨመር ትችላላችሁ። እኔ ይሄን ሰሞን አሳ ደጋግመን ስለበላን አስፈላጊ ሆኖ ስላልታየኝ ያልጨመርኩት እንጂ እናንተ ስትሰሩ ከፈለጋችሁ ለተጨማሪ ደግሞ ንጥረ ነገር ቱናም ጨምራችሁ መስራት ትችላላችሁ። በጣም አብሮ ነው የሚሄደው። የሰሊጡ ሶስና ቱናው ደግሞ በቃ ምን ልበላችሁ፣ የመጨረሻ በጣም ነው የሚጣፍጠው። ምግብ አልሰራም የሚል ሰው ሁሉ ወይም ደግሞ ምግብ መስራት አልችልም የሚል ሰው ሁሉ ይሄን ነገር ሰርቶ መብላት መቅመስ መቻል አለበት ብዬ እላለሁ። ምክንያቱም ይሄን ሰሞን አንችልም የምትሉ ልጆች ጽፋችሁልኛል፣ አንድ ሁለት ሶስት ልጆች ማለት ነው። እየገዛን ነው የምንበላው እንዳንቺ በቻልን ምናምን። የእውነት ከወሰናችሁ ምግብ መስራት በጣም ቀላል ነው። Of course ለሁሉም ሰው ሁሉም አይነት እንትን የለውም፣ ሁሉም አይነት ፍላጎት የለውም። ምናልባት እናንተ ስዕል መሳል ሊሆን ይችላል፣ ወይም ሌላ ሌላ በቃ ነገር ፍላጎት ሊኖራችሁ ይችላል። ግን ለራሳችሁ ግን መሆን መቻል አለባችሁ ብዬ አስባለሁ። ምክንያቱም በተለይ ውጭ ሀገር ውጪ ምግብ ለመዳችሁ ማለት catastrophe ላያችሁ ላይ አደረጋችሁ ማለት ነው። የእውነቴን ነው የምነግራችሁ። ገዝታችሁ ቤት ከምትሰሩት ይልቅ ገዝታችሁ የምትበሉት ነገር በጣም እርካሽ ነው። ምክንያቱም ትክክለኛ አይነት ግብአት ላይሆን ይችላል የሚጠቀሙት፣ whatever፣ እነሱ ነው የሚያውቁት ምክንያታቸውን። ግን በዚህ ላይ ደግሞ ሱስ ይሆናሉ እነኚህ KFC ምናምን። ምክንያቱም በየቀኑ የሚበላ ሰው ሁል ቀን ሬስቶራንት ሄዶ ምናምን ምሳ ሰዓት አይደለም የሚበላው። ብዙ ጊዜ በቃ በ fast food ነው ጠግቦ የሚውለው እና ያ ደግሞ በራሳችሁ ላይ በጣም catastrophe ነው እና የሚያስከትለው at least እንደዚህ አይነት ቀላል ምግቦችን እየሰራችሁ መብላት ይልመድባችሁ ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄንን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ይሄን የመሰለ ቀዝቃዛ የ summer ምግቤን ከወደዳችሁ like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።